Hi፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም አለን፣ እግዚአብሔር ይመስገን። ያው ዛሬ ደግሞ በድጋሚ ተገናኝተናል። እንደ ወትሮ ለእናንተ ይጠቅማሉ፣ ይበጃሉ ብዬ ያሰብኳቸውን ያገኛችሁን ዛሬ ይዤላችሁ መጥቻለሁ። ያው ዛሬ ደግሞ ይዤላችሁ የመጣሁት ሳምባችንን እንዴት ማጽዳት እንደምንችል ብዙዎቻችሁ አንዳንዶቻችሁም ጠይቃችሁኛል። ስለ ቲቢ አንዳንዶቹም እንዴት ማለት ነው። ግን ዛሬ ግን generally እንዴት ሳምባችንንም ማጽዳት እንዳለብን፣ ምክንያቱም ብዙውን ጊዜ ሳምባችንን የሚያጠቃው ኬሚካል ወይም pollution የሆኑ ነገሮች አሉ ማለት ነው። እንዲሁም ደግሞ ሲጋራ የምናጭስ ሰዎች ራሱ በጣም ሳምባችን ላይ ጥቁር ጥላሸት ነው የምንጥለው ማለት ነው። እና ከዚህ ውስጥ አሁን ለእኛ ይጠቅመናል ብዬ ሳምባችንን ለማጽዳት የሚጠቅሙን ብዬ ካሰብኳቸው ውስጥ እና ካገኘኋቸው ውስጥ ማለት ነው ከ20 በላይ የሆኑ ነገሮችን ይዤላችሁ መጥቻለሁ። አንደኛው ያው ከእሱ ከእግዚአብሔር የተሰጠን አለ ኦክሲጅን። ኦክሲጅን ሁሌም ለሳምባችን ጠቃሚ ነው። ምክንያቱም ያለ ኦክሲጅን መኖር አንችልም። ሁለተኛ ደረጃ ደግሞ በብዛት ኦክሲጅን በወሰድን ቁጥር ለሳምባችን ጥሩ ነው ማለት ነው። እና ሌላኛው ሎሚ አለ። እንዲሁም ደግሞ ቀረፋ። ሎሚ ያው የምንጠጣ ውሃ ውስጥ ወይ ጨምቀን፣ ወደፊት ደግሞ በዝርዝር ሌላ recipe ዎች ለሳምባችን ምን አይነት ነገር ቤታችን ውስጥ አዘጋጅተን በተወሰነ ጊዜ ውስጥ ማጽዳት እንደምንችል እሱን በሌላ ቪዲዮ ይዤላችሁ እመጣለሁ። ግን ዛሬ 20ዎቹን እንትን እላችኋለሁ ማለት ነው። አንደኛው ኦክሲጅን እንዳልኳችሁ፣ ሁለተኛው ደግሞ ውሃ፣ ምክንያቱም ሳምባችን hydrate እንዳይሆን ውሃ መጠጣትም ለሳምባችን ይጠቅመናል። ሁለተኛ ደረጃ ሎሚ እንዳልኳችሁ እና እንዲሁም እንደ በርበሬ፣ ቀረፋ፣ እንዲሁም ደግሞ ጦስኝ፣ ዝንጅብል፣ አብሽ እንዲሁም እርድ። እርድ ባለፈው ቪዲዮ ያሳይቻችኋለሁ እንዴት እንደምንጠቀም በባለፈው ቪዲዮ ላይ ካያችሁት የምታስታውሱት ሰዎች ማለት ነው። ወይም ደግሞ ያላያችሁት ካላችሁ ገብታችሁ ማየት ትችላላችሁ ማለት ነው። እርድ አለ፣ ነጭ ሽንኩርት እንዲሁም አናናስ በጁስ መልክም ሆነ ያው normally ም ካገኘን ማለት ነው። በጁስ ቢሆን ይመረጣል። እንዲሁም cranberry juice፣ carrot juice፣ ማር፣ ሽንኩርት እንዲሁም ወተት እና berry፣ mix berry፣ ሁሉም አይነት berry ለ because antioxidant ስለሆኑ ሳምባችንን detox ሊያደርጉልን ወይም ደግሞ ሊያጸዱልን ይችላሉ ማለት ነው። እንዲሁም ሚጥሚጣ እና pistachio እና ጥቅል ጎመን፣ milk thistle እንዲሁም ከዚህም በፊት ነግሬያችኋለሁ። Milk thistle እንዲሁም ጉበታችንን ለማጽዳትም የሚጠቅም milk thistle የባለፈው ቪዲዮ ላይ ካያችሁት milk thistle፣ እንዲሁም አረንጓዴ ሻይ እና pomegranate ናቸው ማለት ነው። ወደ 23 የሚጠጉ ነገሮች ናቸው። ወደፊት ደግሞ በ recipe ው ምን አይነት ነገሮች እንደሚጠቅሙ በሌላ ቪዲዮ ለማሳየት እሞክራለሁ። እነዚህ አሁን ለጊዜው እንትን ያልኳችሁ ናቸው ማለት ነው። ሳምባችንን ለማጽዳት የሚጠቅሙን ቀን ተቀን ማለት ነው። እንዲሁም ደግሞ chamomile ሻይ እሱም እንደዚሁ ይጠቅመናል ማለት ነው። በተቻለን መጠን በተለይ የምናጨሱ ሰዎች ብንችል ማጨስ ብናቆም የተመረጠ ይሆናል። ባጨስን ባችንን እያሳጠርነው ነው የምንሄደው ማለት ነው። ምክንያቱም ሳምባችን እየተበላሸ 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 ይመጣል ማለት ነው። እና ወደፊት እንዳልኳችሁ እንደ እግዚአብሔር ፍቃድ እንዴት ሳምባችንን ደግሞ detox እንደምናደርግ አሳያችኋለሁ። አሁን ያሳየኋችሁ ለሳምባችን የሚጠቅሙን detox ለማድረግ ከሚጠቅሙን ነገሮች ናቸው። ከዛ ደግሞ እንዴት እንደምናዘገጃቻቸው ደግሞ እንትን እላችኋለሁ። ግን አሁን አረንጓዴ ሻይም በየዕለት ዕለታችን ብንጠጣ እሱም ለሳምባችን detox ለማድረግ ይረዳናል ማለት ነው። እንዲሁም ናና tea ወይም mint tea የምንለው ማለት ነው። ያው ሎሚም በሻይ መልኩ ካገኘን ሎሚም ሻይ መጠቀም እንችላለን። ጅንጅብል በጣም ትልቁን ቦታ የሚወስድ ነው ሳምባችንን detox ለማድረግ እና turmeric Turmeric፣ ጅንጅብል በጣም ካሉት ውስጥ best የሚባሉት ናቸው ማለት ነው detox ለማድረግ because antioxidant ናቸው ጅንጅብልም ሆነ turmeric ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ይህንን ይመስላል። አላበዛባችሁም እና ይረዳችኋል ብዬ አስባለሁ። በተቻለን መጠን በተለይ በአረብ ሀገራት የምንኖሩ ሰዎች ያው ለጽዳት የምንጠቀምባቸው ኬሚካሎች ራሱ እሱም ራሱ ለሳንባችን affect ሊያደርግ ስለሚችል በተቻለ መጠን መጠንቀቅ አለብን። ብንችል ማክስ ማድረግ እንችላለን፣ እንደዚህ አፍንጫችን ላይ የሚደረግ ማለት ነው። እንዲሁም ያው በኢትዮጵያም ውስጥ ራሱ የመኪና pollution ኖቹ የጭሶቹ ምናምን እነሱ ሁላ ለሳምባችን affect ስለሚያደርጉ በተቻለን መጠን እነዚህ ነገሮችን አሁን የጠቀስኳቸውን ማለት ነው ብንጠቀም ይጠቅመናል ማለት ነው። ሲጋራ ያው የምናጨስ ሰዎች ያው የታወቀ ነው። ምክንያቱም ብንችል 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 አይደለም በጣም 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 ማቆም እንዳለብን ነው የማስበው። ምናልባት of course አንዴ ሱስ ውስጥ ከገባ ምክንያቱም የሆነ ሲጋራ ውስጥ እንትን የሚላለን ወደፊት ደግሞ more ስለሱ በሌላ ቪዲዮ እንገናኛል። ለዛሬ ግን ይዤላችሁ የመጣሁት ይህንን ይመስላል። ይጠቅማችኋል ብዬ አስባለሁ። መልካሙን ሁሉ እመኝላችኋለሁ። Peace bye።